እንደ በግር ብላችሁ ሂዳችሁ የምትከተሉት follow አድርጋችሁ ምርጫም እንዲመረጥ ያደረጋችሁ የእኛ ልጆች ናቸው። በራሳችን ጣት ራሳችንን የምንጎዳ። አንድ ነጥብ የምትሰጧትና አንድ ከፍ የምታደርጉትን ሰው ነገ ምን ይዞብን ይመጣል የሚባለውን ከዚህ ልጅ መማር አለባቸው።
ጆከር ላውራ።
እኛ ይቅርታ ይቅርታ፣ ለምንድን ነው ይቅርታ የሚጠይቀን? ማን ነውና ነው እሱ ይቅርታ የሚጠይቀን? ይቅርታ ጠይቆ መልሳችሁ ልትሸከሙት ነው? እንደዚህ አይነት የመሽሞሞን ጥላት ጥላት ነው፣ ጥላት ጥላት። ራያ ስንት ዋጋ ተከፍሎበታል። ይቅርታ የሚባልና ተሸክሞ የመሄድ መከተል ያለብሽን መከተል ያለባችሁን አማራዎች ከዚህ በኋላ ለይታችሁ ማወቅ አለባችሁ። አረብ ሀገር አረብ ሀገር እየተባለ አረብ ሀገር ያላችሁ እህቶቻ ቁጥር እያበዛችሁ መጨረሻ ላይ ምንድነው እንደዚህ መርዛቸው እንዲተፉብን እኛኑ እንዲበድሉ ነው የሚደረገው። መከተል ያለባችሁን ጠንቅቃችሁ እወቁ። ቀጥ
ትላልቅ ከተሞች እንኳን ካነሳን ማለት ነው ኦፍላ ኮረም ራያ ነው። Okay፣ አንተ ራያ ወሎ ነው ስትል እኮ አሁን እነዚህ ሁሉም ህዝቦች እኮ አሉ ከኋላ አይደለ? ለምን ግን አልልም እኔ፣ በቃ መብትህ ነው። ገባህ አይደለ?
አንድ ጊዜ ብሬክስ፣ ሶን ምኒልክ የሚለውን ሰው አስገባልኝ። አንድ ጊዜ ይቅርታ ነው። አንድ ቁጥር ጻፍ ወይ flower ላክ ነግባ። ችግር የለውም፣ መነጋገር እንችላለን። ምንም ችግር የለውም። Flower ላክ ሶን።
Moderator ካላችሁ አስገቡት።
ብሬክስ ወንድማችን እንዴት ነህ? ሰላም ብያለሁ።
ሰላም፣ እንዴት ነህ Brother?
ሰላም ብያለሁ።
አማን ነው።
ላይም ታችም ያላችሁ ሁላችሁም ሰላም ብያለሁ። ራስን ልጠይቀው አንድ ጊዜ ብሬ።
ችግር የለውም። ያው ተደማምጠን።
Son of ሚኒልክ የሚለው አንድ ቁጥር እየጻፈልን።
ራስ ወንድሜ ሰላም ብያለሁ። ይሰማል ድምጼ?
አለው ሰላም ነው።
Moderator አስገቡት። Moderator።
እሺ፣ ከራያ አካባቢ ነህ? ይቅርታ መጀመሪያ።
አይ፣ እኔ ሌላ አካባቢ ከክልል ውጭ ያደኩ የአማራ ልጅ ነኝ። አባ።
Okay። እና ማለት ለአንተ አሁን ለምሳሌ ራያ አማራ ነው ብለህ የምታስበው ግዛት ከየት እስከ የት ነው? ይሰማሃል ድምጼ?
እሰማለሁ ብሬክስ።
ይሰማል።
በመሀል Mute።
Okay። Yeah፣ ራያ አማራ ነው። በቃ አንድና አንድ፣ ምንም ልታረገው አትችልም። ራብሶ ገባ ብዙ የአማራ no አይደለም። የሆነ ሌላ ነገር ይዘህ መተህ እኔን እንትን ልትለኝ እንዳትሞክር ገባ።
አይደለም ሌላ ነገር
ብዙ የአማራ ልጆች ደም የተከፈለበት ነው ራያ። No፣ ሌላ ነገር ከጀርባ ይዘህ መተህ እኔ ላይ ሌላ ነገር ልለጥፍ እንዳትሞክር።
እሺ፣ ከየት እስከ የት ነው አንተ?
አንተም እንደዛ እንደ ብሬክስ ነው የምታስበው? ራያ ክልል ብለህ የመጣህ ነው አንተም?
አይደለም፣ እየጠየቅኩ እኮ ነው። ለምንድን ነው
እንደዛ ካልሆነ ለምንድን ነው ሌላ ነገር የምጠይቀኝ? እንደዛ አይነት ሀሳብ ከሆነ ያልመጣው ለምን ሌላ ነገር ትጠይቀኛለህ?
እሺ ራስ ወንድሜ
ብሬክስ።
እኔ clear ማድረግ የምፈልገው ነገር ይኸውልህ ወንድሜ፣ እኔ anyways live የገባሁት ብዙም ለመከራከርም ምንም ለማለትም አይደለም። እኔ የአማራን ህዝብ የወሎን ህዝብ በፍጹም እኔን እንዲቀየመኝም ሆነ ምንም በምንም አይነት መንገድ ማስከፋትም አልፈልግም። እኔ ያስከፋሁት ነገርም የለኝም። አሁንም እያልኩ ያለሁት እኔ ስለራሴ ነው፣ ለራሴ ነው የተናገርኩት።
አስከፍታል ብሬክስ አስከፍታል። የአማራን ህዝብ የእውነት ብሬክስ፣ እኔ እውነቱን ነው የምነግርህ። አይተሃል፣ ሰሞኑን የሚንሸራሸረው ያንተ ቪዲዮ ብቻ ብዙ የአማራ ልጆችን አስከፍታል። ከድርን አስገባው፣ ከድር አበሻ ማለት ነው። ብዙ የአማራ ልጆች ስለተከፉ really አንተም ይሄ ስህተት እንደሆን ታምናለህ። ቪዲዮ የመቼ እንደው ምናምን አላውቅም፣ ግን በጣም የሚቀፍ ቪዲዮ ነው። በተለይ ለአማራ ልጆች ለወሎ አማራ
ቪዲዮ ተው፣ ቪዲዮ ተው። አንተ ብሎ ነው አሁን ላይ አምጥተው የለጠፉት። ምንም ቪዲዮ ላይ ይኸውልህ፣ ቪዲዮ እኔ በጣም የረጅም ጊዜ ቪዲዮ ነው፣ ፌስቡክ ላይ live የገባሁበት ነው። ግን ትናንት እንደተናገርኩት አድርገው ነው ያመጡት። ችግር የለውም፣ እሱ የጊዜው የድሮ ይሁን የአሁን ይሁን ችግር የለውም። ገብተዋል። ዞሮ ዞሮ ግን እኔ ማንንም ያስከፋሁት ሰው የለም። እኔ ለምን ራያ ወሎ ነው ትላላችሁ፣ ራያ አማራ ነው ለምን ትላላችሁ ብዬ አልተናገርኩም፣ አልወቀስኩም፣ የአማራን ህዝብ አልነካውም። እኔ ከአማራ ህዝብ ጋር ትልቅ ፍቅር አለኝ፣ ትልቅ ክብር አለኝ። ሰው ወደ ፈለገ ነገር እየጠመዘዘ ነው ሌላ ነገር ለማድረግ እየሞከረ ያለው።
ስለዚህ please።
አዎ ብሬክስ፣ ለአማራ ህዝብ ፍቅር ካለ፣ ለአማራ ህዝብ ጥሩ እንትን ካለ በቃ ከእንደዚህ አይነት ነገር ውጣ።
ጨርሻለሁ።
ባለቤትህም ባለቤት ነች፣ አማራ ነች።
እኔ እየነገርኩ ነው። ሲጀመር እኔ ፖለቲከኛ አይደለሁም። ስለ እንደዚህ አይነት ነገር ገብቶሃል?
እንደዛ ካልሆንክ ብሬክስ፣ Okay፣ ፖለቲከኛ ምናምን ካልሆንክ በቃ ከእንደዚህ አይነት ነገር ውጣ።
ግን
ራያ ስንት ንጹሃን የአማራ ልጆች የተገበረበት አማራ ነው ወይ?
እኔ አንድ ጥያቄ መጠየቅ እፈልጋለሁ። በነገራችን ላይ ለምሳሌ የራያ ህዝብ፣ የራያ አዘቦ ህዝብ በዚህ ሰዓት የደም እንባ እያለቀሰ ይገኛል። ማለት የኔን ፎቶ ከመዘቅዘቅ ለምንድን ነው እሺ ለራያ ህዝብ ድምጽ ማትሆን? እስኪ ንገረኝ።
ይኸውልህ የአማራ ህዝብ ብሬክስ በየቦታው ለቅሶ ላይ ነው ያለው። ገባ? በተቻለን መጠን
ሚዲያ ላይ ያለው ሰው፣ መሬት ላይ ያለው ሰው ችግር ውስጥ ነው ያለው። ሚዲያ ላይ ያለው ሰው ነው እያልኩ ያለሁት። ሚዲያ ላይ ያለው ሚዲያ ላይ ያለን ሰዎች
ሚዲያ ላይ ያለው በተለያየ አካባቢ ብሬክስ፣ አሁን በተለያየ አካባቢ በተቻለ መጠን እርዳታ እያደረሱ ነው አብዛኞቹ የአማራ ልጆች ብሬክስ፣ still ሚዲያ ላይ ያሉት ማለት ነው። በየትም አካባቢ ያሉ አሁን ላይ ችግር ላይ ያለ ህዝብ ነው ያለው የአማራ
እኔ I know አውቃለሁ፣ አማራ ህዝብ ላይ ችግር እንዳለ አውቃለሁ። መሬት ላይ ያለው ነገር በደንብ እረዳለሁ። Okay፣ ባለቤቴ አማራ ስለሆነች ያለውን ነገር እያንዳንዱን ነገር day to day የሚከሰተውን የሚሆነውን ነገር አውቃለሁ። ገብቶሃል አይደለ? እኔ እያልኩ ያለሁት የራያ ህዝብ በዚህ ሰዓት የደም እንባ እያለቀሰ ይገኛል። በምንድን ነው እንደዚህ እየሆነ ያለው፣ እየተሰቃየ ያለው እንኳን ብልህ አትመልስልኝም። ራስ really reality ካወራን ለምሳሌ መኮኒ አካባቢ ምን እየተፈጠረ እንደሆነ ከ3 ቀናት በፊት ሶስት ሰዎች በጥይት ተመተው ምናምን፣ ከዛም በፊት በአሸንዳም በፊት ብዙ ብዙ ስቃይ እያየ ነው ያለው። ግን የኔን ፎቶ ከመዘቅዘቅ like ድምፅ እንኳን አልሆንክም አንተ። ገብቶሃል አይደለ? ራያ ነው ግን እየተሰቃየ ያለው ራያ ነው። Really እንደዛ ብለህ የምታስብ ከሆነ ማለት ነው፣ ህዝብ የሚያሳስብህ ከሆነ፣ የራያ ህዝብ የሚያሳስብህ ከሆነ ለምን ድምፅ አትሆንም ታዲያ? እኔ ሚዲያ ላይ ያለ ሰው እኮ ነው እየተናገረ ያለው አሁን አይደለ? እኔ ድምፅ ስሆን አሁን ለምሳሌ የራያ ማህበረሰብ ብዬ ባይዘው ድምፅ አልሆንም። አማራ ማህበረሰብ ህዝቤ ነው፣ ከተቸገረ ድምፅ ሆናለሁ። ሌላውም ኢትዮጵያዊ ድምፅ ሆናለሁ። ለማንም ከአንድ ወገን ብቻ ቁሜ እንትን የምል ሰው አይደለሁም። እኔ ለሁሉም ኢትዮጵያዊ ድምፅ መሆን ሰው ነኝ። ገብቶሃል? ግን like I don't know ብቻ እኔ really
ብሬክስ፣ አሁን ነገሩን እናሳጥረውና እኛም አንድ ጊዜ ራብሶ አንድ ጊዜ የሚከተሉም እንዳልኩ የአማራ ልጆች ናቸው። Still አሁንም ብዙም ያን ያህል የአማራ ልጅ ከአንተ ጋር ችግር ያለበት የለም። ግን ከእንደዚህ አይነት ነገር ውጣ። የአማራ ሕዝብ ብዙ ዋጋ እየከፈለ ያለበት ሁኔታ ነው ያለው። ባለቤትህም አማራ ነች። ስለዚህ ከእንደዚህ አይነት ነገር ውጣ ነው የምለው። ከዛ ውጭ እኔ ምንም የምለው የለኝም። ይመች ብሬክስ።
Thank you ራስ፣ አመሰግናለሁ።
ብሬክስ።
Brother።
እንዴት ነህ?
ሰላም ነው አለን።
Celebrate ማድረግ ነበር የነበረብን ያው ለተፈጠረው ነገር ሁሉ፣ ማለት ለተሸለምከው ሽልማት፣ ለተሰጠኸው recognition። ግን ያው ይሄ ነገር ለምን መጣ የሚለውን already እንደምታውቀው እኛ ሀገር ከእውነታ ይልቅ ስሜት ስለሚበዛ ምናምን፣ ከዛም እኔ ማለት እንደ ህዝብም ለምሳሌ
በነገራችን ላይ clear ለማድረግ ያክል፣ በነገራችን ላይ እኔ ይሄንን አጀንዳ የሚፈጥሩት ለእኔ ጥላቻ ያላቸው ሰዎች ናቸው። Really እግዚአብሔር አምላክ ምስክሬ ነው። ሌላው የአማራ ተወላጅ እኔ በደንብ ጠንቅቆ እኔን ያቀኛል። By the way ግን እነዚህ ሰዎች አጀንዳ አነሱ። የዛሬ ከስንት ወር በፊት የተናገርኳትን ነገር እሱ ራሱ maybe ተከታትለህ ይሆናል live ላይ ከነበርክ የዛን ጊዜ ማለት ነው። ይቺን ነገር ቆርጠው ያዙና ትናንት ከ award ኡ ካለቀ በኋላ ጭራሽ እንዲያውም award ኡ ላይ የተናገርኩት ነገር ሁሉ አድርገው ነው እያቀረቡ ያሉትና እኔ እህት ወንድሞቼ፣ የተከበርከው የአማራ ህዝብ ሆይ፣ እኔ ለአማራ ህዝብ ያለኝ ፍቅር በደንብ ትረዳላችሁ፣ በደንብ ታውቃላችሁ። እኔ በቃሌ እንደዚህ ብዬ ልነግራችሁም ልዘረዝርላችሁም አልችልም። Really ግን ክፋት የተጠናወታቸው ሰዎች ግን ይችን ነገር ቆርጠው አምጥተው ከተከበረው ህዝብ ጋር ለማጋጨት or ሌላ አጀንዳ ከዛ ላዩ ላይ ለመፈብረክ ሌላ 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 ነገር ይናገራሉ። እኔ የሚያቀኝ ማህበረሰብ አለ፣ ችግር የለውም። ሁሉም ሰው ይወደኛል ማለትም አይቻልም። በነገራችን ላይ ወዳጅ እንዳለ ሁሉ ጠላትም አለ። ለእኔ ከባድ ጥላቻ ያለባቸው ሰዎች ናቸው እንደዚህ አድርገው። እኔ በጣም ነው የሚገርማችሁ። እኔ ብዙ ነገር እያነሱ ነው። ከዚህ በፊት መኪና ተሸልሞ ዱባይ ይዞ ገባ። ወንድሜ መኪና ይኸውልህ፣ መኪና የተሸለምኩ ስለተሸለምኩኝ አመሰግናለሁ። በጎ አድራጎት ስራ እየሰራው እያለ የተገዛ መኪና okay፣ 700 ምናምን ሺህ በሰዓቱ ማለት 700 ምናምን ሺህ ብር ከፍዬ መኪናው የተገዛው፣ 500 ምናምን ደግሞ ከህዝብ ነበር። Okay፣ ያንን ደግሞ ወዳችሁ ፈቅዳችሁ ያገዛችሁት ነው በሰዓቱ። 700 ምናምን ሺህ ከፍዬ ጨምሬ ግን የራሴን ገንዘብ 500 ምናምን ህዝብ ያገዘኝ ጭምር ነው የዛን ጊዜ መኪና የተገዛው። መኪናው በሶስተኛው ወር ወደ አፋር፣ አፋር በጎርፍ ተጎድቶ እያለ የዛን ሰዓት ለአፋር ህዝብ ልንደርስ ጭነን እየሄድን እያለ ነው መኪናው የተገለበጠው፣ ተገልብጦ ፍርክስክሱ የወጣው። Okay፣ ከጥቅም ውጭ የሆነው መኪናው ማለት ነው። Okay፣ በዛኔ ደግሞ እኔም ከስሬያለሁ፣ የራሴ ገንዘብ ከስሯል፣ አለቀ። ከዚህ ውጭ ከፈለክ፣ መኪናውን ከፈለክ ደረሰኙን ላክልኝ፣ የላክበት ደረሰኝ የዛን ሰዓት ያገዝከውን ለዛ መኪና ደረሰኙን ላክልኝ፣ ብሩን ልክልሃለሁ። Okay፣ ከፈለክ ደግሞ ስብርባሪውን እዛለ ሂደህ ማንሳት ትችላለህ ማለት ነው። ገባ አይደለ? ልትረዱ ይገባል። እንደዚህ የምትሉ ልጆችም ስላላችሁ ነው። እኔ የማንንም እንትን አልነካም። Really ለምን ከዘር ከብሔር ከምናምን ጋር አታገናኙኝ። እኔ መላው የአማራ ህዝብ እወዳለሁ፣ አፈቅራለሁ። በቃ አለቀ።
እኔ ማለት መጨረሻ ላይ ያነሳው ነጥብ እንደዛ ነው። እኔ ማለት አሁን ባየሁት ራሱ የአማራ ልጆች ሆነው የሚከራከሩሉ ልጆች አውቃለሁኝ። ከአሁን በፊት በዛኛው በኩልም ብዙ ተብለሃል። እንደዛ ማለት የሚፈልጉ ከሆነ በስነ ስርዓት ራያ ትግራይ ነው ብሎ የሚከራከራቸው ፖለቲከኛ አለ። እሱ መዘቅዘቅ ይችሉ ነበረ። ግን ነጥቡ ምንድን ነው? አንተን አሁን ያገኘው recognition በጣም ያቃጠላቸው ያናደዳቸው ሰዎች ሊኖሩ ይችላሉ። የሚያነሱትም ያ ነው ማለት ነው። ይሄ ለራያ ህዝብ አዝነው
Really በጣም ያሳዝናል። ብቻ አላቅም። እኔ አሁንም እያልኩ ነው።
እንኳን ደስ አለህ።
የውስጣችን ስለማታውቁን ይመስለኛል። By the way ብዙዎች እንደዚህ እየተቆጣችሁ ያላችሁ፣ ምን እያላችሁ ያላችሁ ውስጣችን ስለማታውቁት ነው። እኛ አንድ ሰው ራያ ወሎ ነው፣ ራያ አማራ ነው ሲል ምንም አይነት እንትን የለብንም፣ አንከፋም። ራያ ትግራይ ነው፣ ራያ ራያ ነው፣ አንከፋም። በቃ እኔ ማንም ሰው በንግግሩ በፈለገው ነገር የማመን መብት አለው። By the way okay፣ የፈለገውን ነገር የመናገር የማለት መብት አለው። እኔ በዚህ ነው የማምነው። ገባችሁ አይደለ? ለምን እንደዚህ ትላላችሁ ብዬ አልተናገርኩም። እኔ just ከየት ወዴት እንደሚያያይዙት እኔ በጣም ስለገረመኝ ነው really። ከዛ ወደ ሌላ ነገር ደግሞ እያቀጣጠሉት ይሄዳሉ። እኔ በጣም ነው የሳቅኩት really። አሁን ስለ መኪና ምናምን ሲያነሱ በጣም ነው የገረመኝ really። አብዛኛው ሰው እኮ ያውቃል እኮ በሰዓቱ፣ ታውቃለህ፣ በሰዓቱ ያውቃል ምን እንደሆነ ምን እንደተፈጠረ። እኔ ከሞት ተርፌ ያ ሁሉ ነገር ተጎድቶ እኔ ኪሳራ ከስሬ ስንት የሰው ንብረት ክፍያ ከፍዬ ምናምን ነገር እሱ ስለ ተሰባበረች እንትን ያወራል።
Okay። ለምን ከሽልማት በኋላ የመጣ ይመስልሃል? ይሄ ማለት ይሄ ርዕስ
ሆን ተብሎ፣ just ሆን ተብሎ። ግን እኔ ሀቅን ይዤ ነው የምጓዘው። እኔ ሀቅን ይዤ ነው የምጓዘው። ምን ጊዜም ቢሆን ከሀቅ ፈልቀቅ አልልም። Okay፣ እውነታን ይዤ ሀቅን ይዤ ነው የምጓዘው። የማንንም ሀቅ የምበላ ሰውም አይደለሁም። የማንንም ሀቅ የምበላ ሰው አይደለሁም። ቁርጥራጩ ስጠኝ ካልክ ሄድና የመኪና ተቆራረጠበት እዛው ወድቋል፣ ከጥቅም ውጭ ሆኖ መውሰድ ትችላለህ። Okay።
እኔ ብዙ የሚከራከሩ ልጆች ለራሱ እያየው ነው። የቆቦ ልጆችም ቢሆኑ የአማራ ልጆችም ቢሆኑ የሚያውቁህ በአካልም።
እኔ የቆቦ ህዝብ እኮ ወገኔ እኮ ነው፣ እህት ወንድሞቼ እኮ ናቸው። እንዴ እኔ የራያ ልጅ አይደለሁ እንዴ? የራያ ልጅ ነኝ። Of course እኔ ለማንም እኔ ሲጀመር ኧረ በፈጣሪ እኔ I don't know፣ እኔ really በቃ ጥላቻ ያላቸው ሰዎች ብቻ ናቸው እኔን ለማጥቃት ሆን ብለው ይችን የደስታ ጊዜ ጠበቁና ይችን የ award ጊዜ ጠበቁና ሆን ብለው አጀንዳ በምናንሳበት በሌላ ነገር ልታነሱብኝ ስለማትችሉ አጀንዳ በምንም ነገር ልታነሱብኝ አትችሉም አጀንዳ በምንም ነገር። ምክንያቱም እኔ እግዚአብሔር የተመሰገነ ይሁን እኔ ሐቅን ጠብቄ የምጓዝ ሰው ነኝ። በምንም ነገር ምክንያት ስለሌላችሁ ግን ዝም ብላችሁ በሆነ ነገር አምጥታችሁ እኔ ጋር ለመለጠፍ ወይም ደግሞ የኔን ስም ለማጠልሸት ሞከራችሁ። ግን ይሁን ያለ ነው።
ዛሬ ያደረግከው አሪፍ ነው ማለት በስሜት ለሚጓዘው ሳያቅ ለሚመስለው ምናልባትም አንተ ከ award በኋላ ላወቀህ ሰው ይቅርታ መጠየቅህ ትልቅ ክብር ነው፣ ትልቅነትህን ነው የሚያሳየው። እና ብቻ እንኳን ደስ አለህ፣ ደስ ብሎናል። ሁሉም ወዳጅም ደግሞ እየተከራከረ ነው። ያንተ personality ደግሞ በዚህ የሚጎድል አይደለም። አሁንም ለራሱ ወይም follower ሊጨምሩልህ ምናምን ካልሆነ በስተቀር ትንሽ ሰዎች ናቸው። ስለ ራያ ሁኔታውን ያለው ሁኔታ እኮ የማያውቁ ሰዎች ናቸው እንደዛ የሚናገሩት። ራያ ውስጥ አንድ ቤት ውስጥ ሆነን ሶስት ሀሳብ ሁለት ሀሳብ የያዘ ሰው እንዳለ ታናሽ ታላቅ ሆነን እንደዛ ሀሳብ እንደያዘ ሰው አያውቁም። እና
ልክ ሰው እኮ እንዴት መሰለ እያሰበ ያለው እኔ ልክ ለአማራ ህዝብ ወይም ለወሎ ህዝብ የሆነ ነገር እንደተናገርኩ ገብቷል አይደለ? ብዙ ሰው ባይዘው ሳይረዳ ነው ዝም ብሎ ከጀርባ ብሬክስ እንደዚህ ስሜን ዝም ብሎ ፎቶዬን ሁላ የሚዘቀዝቀው።
እኔ ልክ የአማራን ህዝብ ወይም ልክ የወሎን ህዝብ የሆነ ነገር እንደተናገርኩ አድርጎ ነው አብዛኛው ሰው እንትን እያለ ያለው። ሁለተኛ ደግሞ ትናንት የተናገርኩት ንግግር እንዳለ እዚህ award ላይ የተናገርኩት ንግግር እንዳለ ምናምን አድርጎ ነው የሚያስበው። Guys፣ እያስተዋልን please። አንዳንድ ጊዜ ሚዲያ እንዳደረግነው ነው የሚሆነው። By the way በጭፍን ዝም ብለን ወደ ፈለግን ከወሰድነው ሰው ዝም ብሎ የሚከተል ሰውም አለ። ገባችሁ አይደለ? Please አንዳንድ ጊዜ እያሰባችሁ ቢሆን መልካም ነገር ነው።
እሱ ነውና በቃ አሁን እንትን አንተም እረፍት አድርግ። ብቻ ይሄን ማድረግ በጣም ትልቅ ነገር ነው። እዚህም ያላችሁ ሰዎች፣ ምናልባት ይሄ record የሚደርሳችሁ ሰዎች
እኔ really እኔ ማለት ይሄንን በነገራችን ላይ ማብራሪያ ሁሉ የሚያስፈልገው ነገር ሆኖ አይደለም፣ ግን የምወደው የአማራ ህዝብ፣ የምወደው የወሎ ህዝብ ባልሆነ ነገር ዝም ብሎ social media ላይ በሚዋከበም ነገር አይቶ ቅር እንዳይለው እኔ just ገብቼ ክብር ስላለኝ ለዛ ህዝብ ይሄ ይሄ ነው ብዬ መናገር ስለፈለኩኝ ምንም ማብራሪያ ሁሉ የሚያስፈልገው ነገር ሆኖ አይደለም። ግን ብዙ ሰው ሳያቅ ነው እንትን እያለ ያለው።
ብሬክስ አማራ ነኝ የሚል እንዳንተ ለአማራ ልጅ እንደዛ ለሚያለቅስ ሰው ይድረስ። እኒ ያንተን ያክል ትንሽ አስተዋጽኦ ያድርግ። የኦሮሞ ሰው ብሔር ሳትለይ ሃይማኖት ሳትለይ ይሄ ማለት ሁሉም የሚያውቀው ነው ስላንተ። እና አብዛኛውም ታች comment ላይ እያነበብኩ ነበር እና ይህ የሚደግፉ ሰዎች ናቸው አብዛኞቹ። ይሄ ማድረግ አሪፍ ነው፣ ይቅርታ ማለት። ከዚህ በላይ ግን explain ልታደርግ አይጠበቅብህም። ብቻ ይሄ ነገር ትናንት award ላይ የተናገርከው አይደለም እንዳልኩ ደግሞ በስሜት ነው እየተጓዝን ያለ ነው አሁን social media ው በቃ ማለት አንተ ያንተን ያክል ያድርጉ እስኪ ለኦሮሞም ለትግራይም ለአማራም ቆረቆራለሁ የሚል ሰው እንዳንተን ያክል አስተዋጽኦ ያድርግና ከዛ አንተን የመውቀስ ሞራል ያገኛል ማለት ነው። የራያ ሰው ራያ ከየት እስከ የት ነው ብለህ መመለስ የማይችል ሰው ራያ defend ለማድረግ እናንተን ለመዘቅዘቅ መጥቷል። ከአንተ በላይ እኮ ጌታቸው ረዳ ራያ ትግራይ ነው ብሎ ይናገራል እና እሱን መዘቅዘቅ አልቻለም። So ይሄ የሚመጣው እንዳልከው ቅድም እኔም የገባኝ ምንድን ነው ከዚች award ጋር መምጣቷ አንተ ችግር ስላለ ይህን ያክል ደግሞ ስሜት ለመጉዳት target አድርገው የሚነሱ የተወሰኑ ሰዎች ስላሉ ነው። ለነዛ ደግሞ ደጋፊ ያላቸው በደካማ ጎን ይገባባቸዋል እና እንደዛ ስለሚያደርጉ ነው። አሁን እረፍት አድርግ። እንኳን ደስ ያለ። እኛ personality ን የምናቅ ያንተን ዋጋ የምናቅ ሰዎች በጣም እናከብርሃለን፣ እንወድሃለን። እንደውም አንዳንድ ጊዜ የብሬክስ የራያ ልጅ ነው ብሎ ለመናገር ለራሱ አንተ ወደ ጎጥ ማውረድ ይመስለኛል። አንዳንድ ጊዜ በጣም ፈራለሁ። ለምን ለብዙ ቦታ ስለምትደርስ ማለት ነውና መከራከርም አያስፈልግም። ብሬክስ በጸሎት በዱዓ አግዙት። ከዚህ በላይ እንዲሰራ ከዚህ በላይ እንትን እንዲል ነው እንጂ ሽልማቱም ፍቅሩም የእናንተን especially ስደት ላይ ያላችሁ ሰዎች ማለት ነው። እውነት ብሬክስ የሚባለውን ነገር live ላይ ዝም ብሎ ከፎቶ ከመዘቅዘቅ አልፎ ምን ተናግሮ ነው ብላችሁ ካጣራችሁ እናንተ ለራሳችሁ የዛን አካል በመሆናችሁ ትጸጸታላችሁ ብዬ አምናለሁኝ ማለት ነው። እና አሁን የሳምንት ጉዳይ ነው፣ ይቅር አንተ አይደለም ካንተ በላይም ያው ፈጣሪም ስንት የሚል ማህበረሰብ
አይ አጀንዳ ያለ እኮ ነው። አንድ አጀንዳ ሲጠፋ አንድ አጀንዳ ማንሳት ሚዲያ ላይ ያለ ነው። ግን ያው አጀንዳው ዝም ብሎ ማለት አላቅም። እኔ really real በሆነ ነገር ላይ አጀንዳ ቢፈጠር ችግር የለውም እኮ፣ ግን like ዝም ብሎ በቃ ሆን ተብሎ ሰውን እንትን ለማድረግ ብቻ እኔ አላቅም። እኔን የሆነ እኔ
እና ያው እንኳን ደስ አለ በሉት።
ይቅርታ ስልክም እየገባ ነውና እንግዲህ ይህችን clear ለማድረግ ነው የገባሁት። እህት ወንድሞቼ፣ እኔ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እኔ መላው የኢትዮጵያ ሕዝብ አብዝቼ የምወድ።